ዛሬ ሰበሰብኳችሁ ለፋሲካ ዋዜማ እኔና ኤርሚ አጭር ፕሮግራም አዘጋጅተናል።
የምሳ ግብዣ ነው?
አይደለም።
የራት ግብዣ?
ኧረ አይደለም።
የመክሰስ ግብዣ መሆን አለበት።
እስቲ ከግብዣ ውጡ። እግር ኳስ ጨዋታ ነው ያሰብነው።
አይሻልም የገና ጨዋታ?
የምራችንን እኮ ነው። አብሮ ለማሳለፍ ጥሩ ሀሳብ አይደለም?
ታዲያ ለምን አብረን shop አናደርግ? የፋሲካ ዋዜማ እኮ የ shopping ቀን ነው።
እንዴት ናችሁ? ብዙ አላመለጠኝማ።
አላመለጠሽም። ሜላት፣ የሆነ ጥያቄ ልጠይቅሽ። እሺ፣ ለፋሲካ ዋዜማ ኳስ ብንጫወት ይሻላል ወይስ shopping?
ለፋሲካማ በነፃነት ቤት ዝርር ብሎ መዋል ነው እንጂ።
ለፋሲካ አልተባልሽም። ለፋሲካ ዋዜማ።
ማርክ ተሳተፍ እንጂ።
በቃ እጣ እንጣል።
አረ ከእጣስ ኳስ ይሻላል።
No፣ ከመወሰናችን በፊት እጣ እንጣል። ስለዚህ እጣ እንጣል። የምትፈልጉትን ንገሩኝ።
Shopping, shopping። ኳስ አይሻልም?
እግር ኳስ ብለህ ጻፍልኝ።
ገበጣ።
የገና ጨዋታ እንዳልኩት።
ማርክ shopping ብላ።
አዎ፣ እሺ።
ገበጣስ?
ማርክ shopping ብላ።
አዎ።
እግር ኳስ ብላ።
እሺ፣ ስለዚህ እጣውን እሱ ያውጣልን።
ኳስ።
በዓለም መጀመሪያ አምላክ ሰውን ፈጥሮ በገነት አኖሮ ሰጠው አሳምሮ። ግን ባለመታዘዝ ሰው በኃጢአት ወደቀ፣ ልጅነቱን አጣ ከፈጣሪው ራቀ። ሆኖም ኢየሱስ መጣ የእግዚአብሔር ልጅ፣ የአዳምን ዘር ሁሉ በደሙ ሊዋጅ ዋጋውን ከፈለ። በመስቀል ላይ ሞቶ ከሙታን ተነሳ ለዓለም ሕይወት ሆኖ፣ እኛም በሱ አምነን የዳንን ብዙዎች ሆነን ተገልጠናል የመንግስቱ ልጆች።
ነገ ልትታረጂ ብር ታስመችኛለሽ? እ ያርዱኛል ወይ? ኧረ አያርዱሽም። ገላሽን ነው የሚያጥቡሽ። ሙች ካላመንሽኝ ማዘር ሲመጡ ጠይቂያቸው። አይ ማዘር ከዶሮ ጋር ያስወሩኛል።
እንደኛ አይነት ግን አከራይ አይቻልም።
በበዓል እኮ የተለመደ እኮ ነው።
እንዴ ብራችንን ከፍለን አይደል እንዴ የምንኖረው?
ኧረ እባክህ ዝም በል። እንደዚህ አባብዬ ካልያዝኳቸው እኮ አንተ ራሱ እዚያ ትኖሩ ነበር።
ኧረ
እና
በል አጅሬው ወለም ዘለም ሳትል ቀጥ ብለህ ጠብቀ። ኤርሚ፣ ይሄ ሜዳ ግን የሆነ ነገሩ ተጣሟል።
ገና እንግዲህ ሳይሰራ መጣሙ እንዲታወቅ።
ይኸው እስኪ አየህ፣ ይኸውልህ ይኸውልህ እንዴ
ምንም የሚታይ ነገር የለም።
ጥላ ፎቆ ጋር ተመልካቹ ተንጋዶ እኮ ነው የሚያየው።
እኛ አከራይ ዘንድሮም ዶሮ ያስጠብቋላ።
አከራይ ማዘር ነው አከራይ ብለህ የምታረቃቸው?
እሺ ማዘር ብቻ ይገርማሉ። አረ 5 ደቂቃ ነው ያለን፣ በቃ እንጀምር።
ማርክ፣ ይህ እኮ ጨዋታ ነው ጨዋታ። እንዴ ልንጨናነቅ እኮ አይደለም የመጣ ነው።
እኔ ፀሐዩ እኮ ከወጣ በኋላ ይደክመናል ብዬ ነው። ይልቅ ቶሎ እንጀምር።
ማርክ፣ በቅድሚያ እንኳን ወደዚህ የመጀመሪያው የእኛ ቤት የፋሲካ የእግር ኳስ ጨዋታ በሰላም መጣ።
እሺ ኧረ በእናታችሁ እንጀምር።
ዝም ብሎ ይጀመራል እንዴ?
አይጀመርም።
አዎ ለነገሩ እንደዚህ ተጀቡነ።
እና በብርድ ልሙትልህ?
እንዴ ና ዱብ ዱብ ስትል ይሞቃል።
አረ ማርክ ቢያንስ እሱ ማዘር እስኪመጡ ይጠብቅላቸው። እኔ እናንተ እንስራ ጎሉ።
ሰላምታ ይብቃን፣ በቃ ሰዓት ረፍዷል፣ እንጀምር።
ማርክ ደግሞ ረፍዷል ምናምን እያልክ የጨዋታውን fun ነት አታሳጠዋ።
ማርክ እኮ ከቅድም ጀምሮ ካልጀመርን እያል ነበር።
እና ጊዜ እኮ ቆሞ አይጠብቀንም። እሺ።
አረ በስመ አብ የጊዜ ሰበካ፣ እኔ ራሴን ሊያመኝ ነው።
ኡፍ፣ አንድ ደጋፊ ድንጋይ ወርውሮ የወደክ መስሎኝ።
ማርክ ይኸው ደረሱ፣ ሊጀምር ነው። ደስ አለ።
እሺ እንዴት ናችሁ ስፖርተኞች?
ደህና ነን። አሁን ቡድን ስሩና ጨዋታውን ጀምሩ።
እንዴ አንተ የት ልትሄድ ነው?
እኔ ዳኛ ነኝ።
ምን ማለት ነው? ካልሆነ እኮ ቁጥራችን አይመጣጠንም።
አንድ ሰው እኮ ከመጀመሪያውም ጎሏል።
እንዴ እኔ መች ጎደልኩ?
እዩ እስኪ የለበስሽውን።
ይኸውልሽ ሜላት እያላጫውትም ሊሉኝ ነው።
እንዴ እውነታቸውን ነው። እንደዚህ ለብሰሽ
ማሊያ አድርጌ የለም።
አይ።
የአንቺ ማሊያማ ለስፖርታዊ እንቅስቃሴ አይሆንም።
ኧረ ይሆናል።
ወደዚህ ቁጭ ነው፣ እዚህ ቁጭ። እሺ።
ማርክ በእናትህ ተጫወት።
ምንም ማድረግ አልችልም። እኔ ሲጀምር ኳስ አልወድም።
እሺ በቃ ማርክ ዳኛ ይሁን፣ እኛ እንጫወት።
እኛ ለስሜት እንጂ ለዋንጫ አንጫወትም። ዳኛ አያስፈልገንም።
አረ በቃ እንጫወት።
አቦ ጣጣ አታብዙ። በቃ ዳኛ ልሁን ካለ ይሁን።
ኳስ ካልተመቸው በምን አውቆ ይዳኘናል?
እኔ አልወድም እንጂ አላቅም አላልኩም።
ኡፍ በቃ በቃ፣ በሆነ ባልሆነ አትጨቃጨቁ። አሁን ቡድን እንስራ።
እሺ አምበሎች ወደዚህ ኑ። እሺ እዚህ ሳንቲም ላይ ምን ይታያችሁ?
ሳንቲም።
ኧረ አትቸኩል። 1 ብር ሳንቲም።
አይደለም። እዚህ ሳንቲም ላይ ያለው ሚዛን ነው። ይሄ ደግሞ የሚያሳየው ዳኝነቴ ፍትሃዊ መሆኑን ነው። ይሄ ደግሞ አንበሳ ነው።
ወሬን ካላቆምክ እኔ ራሴ አንበሳ ነው የምሆነው።
እሺ ወይስ አንበሳ ወይስ ሚዛን?
ለእኔ ሚዛን፣ አንበሳውን ለአንበሳው።
አንበሶች ትጀምራላችሁ።
እኔና አንቺ ተመልካች ሆንን ማለት ነው። ግን ኳስ ጨዋታው ይታይሻል? የዶሮ አይን ይሄን እኮ ሁለት እርምጃ ነው የሚያየው።
እሺ ቦታ ቦታችሁን ያዙ።
እነ ኤርሚ ናቸው መሰለኝ የሚጀምሩት። አይ እነ ሳሚ ናቸው። እንግዲህ ጨዋታው ሊጀመር ይመስላል።
ኤርሚ።
አቤት።
አፏጭልኝ።
ጨዋታው ተጀመረ። እንዴ ጎል!
ምንድን ነው ይሄማ? ግብ አይደለም እንዴ? አፏጭ ብለኸኛል እንዴ? ማርክ ጎል አይደለም፣ እያፏጨው ነበር እኮ።
እኮ ዳኛውን እያገዘው ነበር። አይቻልም። ይሄማ
ከመሀል ሜዳ መጥቶ ጎል ነው ሊል ነው እንዴ?
በደንብ ነው ደፋ።
ዳኛም ትላለህ። ቆይ።
እንዴ እኔ ያላየሁም፣ ኳስ እንዳይመታኝ እየሮጥኩ ነበረ።
ዳኛ።
ማርክ ይሄ በፍጹም ጎል አይደለም።
አዎ።
እኮ።
አዎ፣ በጣም እፍርታም ነሽ።
ስማ፣ የኔ ጥፋት ባይኖርበት ኖሮ ከዚህ ሜዳ ነበር በቀይ ካርድ መንቅሬ ማውጣሽ። ግን ለማንኛውም ላስብበት።
እዛው ሰፈራችን ብንጫወት ይሻላል ነበር።
ኧረ እዛው ሰፈር ይሻለን ነበር። ያው ኳስ ባልጫወትም ሰፈር ይሻለን ነበር።
እዛ ቢሆን ይሄኔ ሁለት ዙር ተጫውተናል።
የዝውውር መስኮቱ እኮ አሁንም ክፍት ነው። መሄድ ትችላለህ። በእናትህ።
እሺ፣ የኔ ጥፋት ነው። ስለዚህ ኳሱ ድጋሚ ይጀመራል። በቃ።
ዶሮ ሳይጮህ ሶስት ጎል እናገባለን። እሺ።
አረ ተፌ፣ አረ ዳኛ ምንድን ነው እንዴ?
ውድ ተመልካቾቻችን ተፌ ተጠልፏል። ጥፋቱ ቅጣት ምት የሚያሰጥ ይመስላል።
ምንድን ልጁን ገደሉት እኮ።
እኔ ሩት አፋጅታልኝ እያመሰገንኳት ነበረ።
ይህንንም አላየሁም እንዳትለኝ ብቻ ማለት።
ይሄማ እኮ ግልጽ ነው፣ foul ነው፣ foul ነው። ቦታችሁን ያዙ።
እሺ አሁን ዳኛው ጨዋታውን አረጋግተው ቅጣት ምት ሰጥተዋል። ኤርሚ ሊመታው ይመስላል ቅጣት ምቱን።
መታ።
ተመልካቾቻችን ኳስ ወደዚህ ይመጣል።
ወይኔ ጓደኛዬ ስታሳዝን።
ይሄ ነዋ ከሜዳ ውጭ እየጠለዘ።
እሺ ተመልካቾቻችን በዚህ ለጊዜው ተጫዋቾቹን ከቦኛል።
በሉ ሰዓቱ እየቆጠረ ነው፣ ግቡ።
አቁሟ ጉዳት አይደል እንዴ?
ለምንድን ነው ማቆመው? የተጎዳው እኮ ተጫዋች አለም። ዳይ ግቡ ግቡ።
ጓደኛ ይዞሽ እሺ።
ስለነሰረ ተቋርጦ የነበረው ዘገባ ይቀጥላል። ስለ ትዕግስታችሁ እናመሰግናለን። አሁን ጨዋታው በአስደሳች ሁኔታ ተጀምሯል። ሳሚ እያታለለ ነው። አንቺን ቢያታልሉሽ በመጫኛ ነበር የሚጥሉሽ ማለት ነው። ገባሽ? እሺ ሳሚ አሁን ተፌን አልፎታል። ሜላትዬ እንዳታሳፍሪኝ። Commentator ግን ለማንም መደገፍ ስለሌለበት ይለፍሽ፣ አያገባኝም።
ነፃ ትግል አደረግሽው እንዴ?
እንዴ ምን ሆነ? ያው ተነስቶ የለ።
በቃ በስርዓቱ ነው የምዳኘው። እኔ በዳኝነት ዘመኔ እንደዚህ አይነት በጭካኔ የተሞላ foul አይቼ አላውቅም።
ነካ እኮ ነው ያደረገችው።
እንዴ ገና ለገና VAR የለም ብላችሁ ነው የምታጭበረብሩት?
ቆይ ላሳየህ። ና ተፌ አንዴ ናማ። በቃ ይኸው እንደዚህ ነው ያደረገችው።
አይደለም አይደለም፣ እንደዚህ ነው ያደረገችው። ነይ ውጭ አንቺ።
ደጋፊ እንዳልመስል ብዬ ነው እንጂ አቅፍሽ ነበር። አይዞሽ ሜላትዬ። አዎ ተመልካቾቻችን፣ እንግዲህ ሜላት ወደ መልበሻ ክፍል ስትገባ ደጋፊዎቿ በታላቅ ፍቅር ሸኝተዋታል።
ሩቴ፣ አረ ብዙ missed call አለሽ።
አዎ በጣም የሚገርም ነገር ነው። ስልኬ ላይ ብዙ ጊዜ የደወለ ሰው አለ። ኦ ረስቼው ረስቼው ከመሲ ጋር እኮ ቀጠሮ ነበረን።
እንዴ ለምንድን ነው እንደዚህ የምታወሪው?
ውይ ይቅርታ፣ ከመሲ ጋር እኮ ቀጠሮ ነበረን።
እና እሱን አስደነገጠሽ? እኔ ደግሞ ምን ተፈጠረ ብዬ። እና ታገኛታለሻ?
አዎ ግን ቀጠሯችን አሁን ነበር።
አንቺ ልጅ ግን ቀልብ የለሽም። የት ነው የቀጠርሻት?
Church።
እዚህ እንደሆነን እያወቅሽ?
አዎ ግን ቀጠሮ ያዝነው ድሮ እኮ ነው።
እሺ አሁን ደውለሽ ንገሪያት።
ነይ ብትለኝስ?
ቅርብ ነው ትሄጃለሽ።
እውነትሽን እኮ ነው። ቅርብ ስለሆነ እሷን ራሱ ነይ እላታለሁ።
ምቱ።
ኧረ ወደ ውጭ ወጣ በእናታችሁ። ቶሎ ና፣ ቶሎ ና።
ሂድ አምጣ።
እሺ commentator፣
አፍንጫሽ ተሻለሽ? አይዞሽ።
አደከምሽ። ምን አርጌሽ ነው ሩት?
መስዬ ረስቼው እኮ ነው። በጣም ይቅርታ።
ደግሞ ምንድን ነው ግር ብለው የወጡት? ቸርቻችን እግር ኳስ ቡድን አለው እንዴ?
ናቸው። ሰላም ነው።
Church ጠፍተሻል፣ አላይሽም።
ምን ባክሽ፣ አንድ ጓደኛችን ልታገባ ሚዜ አድርጋኝ የሌለ busy ሆኛለሁ።
ወይኔ ታድለሽ፣ ሚዜ መሆን እኮ በጣም ነው የምወደው።
ተይ እንጂ ስንት ጊዜ ሆነሻል?
እስከ ዛሬ አልሆንኩም።
አይዞሽ ጓደኛዬ፣ ከዕለታት አንድ ቀን ለእኔ ትሆኛለሽ።
ቤቲ እኮ ናት የምታገባው።
ቤቲ ተዘራ፣ ቤቲ ወልዴ፣ እሺ ቤቲ ተክሌ።
ሲጀመር ሀና ተክሌ ነው። ሲቀጥል እስኪ ትንሽ ተረጋጊ። እኛ ቸርቿ ቤቲ።
ቤቲ እኛ church?
አዎ፣ አታውቋትም? ወፍራም፣ ረዥም፣ በጣም ቀይ፣ ብቻ ብዙ ነገሯ የተጋነነ። ቤቲ ደወለች። Hello፣ እንዴት ነሽ ቤትዬ? ተፍ ተፍ እያልሽ ነው? እሺ እኔ ማር በቃ መጣሁ። እሺ በቃ መጣሁ መጣሁ። ምን ጉድ ውስጥ ነው የገባሁት በእናታችሁ? ወይ
የምን ጉድ? ሚዜ መሆን ከብዶሽ ነው?
ከከበደሽ ምን ላግዝሽ ብዬ ነው።
ምን እንደከበደኝ ታውቂያለሽ?
አናውቅም።
አንድ church ሆነን ግን እንዴት አታውቁም?
ማለት ቤቲን ማወቅ የቤተ ክርስቲያኒቱ ግዴታ ነው?
እውነቴን ነው። ከ church የማያውቅ ሰው የለም።
እኔ አለ።
አለማወቃችሁ ግን ይገርማል። ምን መሰላችሁ የከበደኝ? ቤቲ ልታገባው ሽር ጉድ የምትልለት ሰውዬ ምን የሚያክል ልጅ አለው?
ውሸታም!
እውነቱን ነው።
አይ አንቺን ውሸታም ለማለት ፈልጌ ሳይሆን ውሸት ነው ለማለት ነው።
ምን ነካሽ? ሰው ሁሉ እኮ ውስጥ ውስጡን የሚያወራው ነገር እኮ ነው።
ሰው ሁሉ ውስጥ ውስጡን ካወቀ በውስጥ የሚነግራት የለም። ማለቴ ለምን አንቺ ራስሽ አትነግሪያትም?
ኧረ በእናትሽ እኔ ምን አገባኝ? ከኔ የሚቀርባትም ሰው የምታጣም አይመስለኝም።
እንዴት አንቺ ሚዜው አይደለሽ?
ውይ ስልክ ዛሬ።
Hello hello፣ የኔ ማር እንዴት ነሽ? በቃ እሺ፣ አየት አየት እያደረጋችሁ ጠብቁኝ። እሺ በቃ መጣሁ መጣሁ በቃ መጣሁ። የኔ እመቤት የመጣሁበትን እንዳረሳው ስጭኝና ልሂድ።
ወሬውን ግን መቼ ነው የምትጨርስልን?
ሰውየው ግን እንደዚህ ካደረገ በጣም ይገርማል።
ሀናስ?
ቤቲ።
ቤቲስ?
ቤቲማ የምታውቅ አይመስለኝም፣ ወይ ደግሞ ባላወቀ ምናምን።
የኔ እናት ልጁን በጣም ወደዋለች መሰለኝ።
እኔ ግን የገረመች ሚዜዋ ናት።
ሚዜዋ ታያለሽ እንዴ? ይቺ መሲ ራሷ ምን ሆና ነው?
እኮ እሷን እኮ ነው የምልሽ። ሌሎቹ ሚዜማ እኔ ከየት አውቃቸዋለሁ? ሰው እንዴት የጓደኛው ሚስጥር እንዲህ በአደባባይ ዝም ብሎ ይናገራል?
ወሬውን ደግሞ እንዴት አጣጥማ እንዳወራችሁ እኮ።
ቤቲ ስትደውልላት ደግሞ ወዲያው ሌላ ሰው ትሆናለች።
አዎ ቅልስልስ እያለች ነው የምታወራው።
ቢለያዩ ግን ደስ የሚላት ይመስለኛል።
አይ እኔ ሳስበው ግን ባይጋቡ ደስ የሚላት አይመስልሽም?
እሱና እንዴ ታዲያ ነው የምልሽ።
መሲ ግን
አንዴ ስልካችሁን።
ልጁን ወዳው ቢሆንስ?
እንዴ እሱማ ግልጽ ነው፣ ያስታውቅባታል። መሲ ልጁን ወደዋለች። ግን ምን ሆና ነው?
ይቅርታ ያኛውን ማቀብኝ። እንግዲህ ይቅርታ ሀሜታችሁን አቋረጥኳችሁ።
ሀሜት እኮ አይደለም መሲ በቃ ልጁን ፈልገዋለች።
ሌላ ሀሜት።
አይ ማርክ፣ ይሄንንም ሀሜት ትላለህ? መሲም ብታያት ከመጣች ጀምሮ ስለ ጓደኛዋ ችግር ስታወራ ስታወራ።
አዎ ጓደኛዋን ያለ ርህራሄ ነው ያማቻት።
እናንተም ከእሷ አትሻሉ። ገና ከመሄዷ ከምታሟት እያለች ለራሷ ንገሪያት አትሏትም ነበር?
ብለናት ነበር፣ ግን ከኔ የሚቀርባት አይጠፋም ብላ ሽላላለችም።
ትክክል አለመሆኗን ለራሷ መንገር ነው።
አረ ከኛ የሚቀርባት አይጠፋም።
መሲም እንደሱ ብላ ነበር ሽላ ያለችው።
ምን ማለት ነው? መሲን እኮ እኛ ከዛሬ ውጪ እንደዚህ አዋርተናት እንኳን አናውቅም።
በዛ ላይ የምትሰማን አይመስለኝም።
አይደለም፣ ቢሰማም ባይሰማም አጠፋ ላልነው ሰው ለራሱ መንገር ነው እንጂ ከጀርባ ሆኖ ስለሱ ማውራት ትክክል አይመስለኝም።
ግን እኮ እውነቱን ነው። ምን ነክቶን ነው?
አዎ፣ እኛ እዚህ ቁጭ ብለን ስህተቷን ከምንወያይበት ለምን አልነግራትም?
አዎ በቃ ደውይላት። ማርክ፣ አንዱን ስልክ ስጠን።
ለምን?
አንዴ ደውለን እንመልስላለን።
አታነሳም።
በቃ ሞክሪላት፣ እኔም አይቻቸው ነው።
እሺ። እንዴ በእናትሽ ሜልዬን በዛው ነው በያት። እሺ።
እሺ፣ በጣም አሪፍ። አሁን ምንም አይነት ጭቅጭቅ የለም። በሁለቱም ጎሎች ላይ ካሜራዎች ስለተጠመዱ እንቅስቃሴያችሁን በጥንቃቄ አድርጉ። እሺ፣ እኔ ኤርሚ ጀምሩ።
እንዴ እንዴ አልፍ አልፍ እንዴ yes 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 እንዴ ድሮስ አላየኋትም እንዳትሉኝ ብቻ።
ሩት ጓደኛሽ ጠፋች።
ወይኔ መሲ ጠፋች።
ዶሮዋን እኮ ነው የምትልሽ።
ወይኔ ማዘር ገደሉኝ። በቃ ሄ ሄ ሄ በቃ በአራቱም አቅጣጫ መንገዱ ይዘጋ፣ ሰው በሙሉ ይፈተሽ። ሄ ሄ ወደ
አሬ ኤርሚ ተረጋጋ፣ የትም አትሄድም። እኛ እናገኛታለን።
አናገኛትም።
ገና ሳንጀምር ተስፋ ባታስቆርጠን ግን ጥሩ ነው።
አይ ቅድም እኮ እዛ ታች ኳስ ልናመጣ ስንሄድ አይቻት ነበር።
ምን ነክቶ ነው ግን ዛሬ? እና ዝም አልካት?
አየኋት እንጂ እኮ እሷ መሆኗን አላወኩም ነበረ። አሁን እኮ ነው የሚገባኝ።
አዎ አዎ፣ እኔም አይቻት ነበር። የት ነው ማቃት እያልኩኝ ለካ እዚህ ነው ያየኋት።
አይ ኤልፎራ ምን አይነቶቹ ናቸው በእናታችሁ?
በቃ ሂዱና አምጧታ።
አረ ታች ወንዙ ጋር ነው ያየኋት። እስካሁንማ አትቀመጥም።
አዎ ያውን በበዓል አትቀመጥም። አንዱ እድለኛ አፈፍ ያደርጋታል።
እና ምን ይሻላል?
ያለን አማራጭ መግዛት ነው። አዎ እናዋጣና እንግዛላችሁ። መቼም ዶሮ አይጠፋችሁ የእኛ እንኳን ሽሽት ነው አይደል?
እውነቱ ነው። በቃ እንግዛላችሁ።
እሺ እኔ ሰበስባለሁ።
እሺ ታዲያ ማን ነው መርካቶ ሄዶ የሚገዛልን?
ሩት ናታ። Shopping shopping ምናምን እያለች ነበር።
እንዴ እኔ እንደዚህ አይነት shopping መች አልኩኝ?
ከየት እንደተመለስኩ አታውቁም። ይቺ ዶሮ እናንተ ናት አይደል?
ወይኔ መሲ መልአክ እኮ ነሽ። ፈጣሪ እንደዚህ ይድረስልሽ።
አሜን።
Thank you።
እናንተ እንዳላችሁ ነገርኳት እኮ።
ለሀና?
ለቤቲ እንዴ።
ብቻ ለማንኛውም ቤቲ ሰምታለች።
እና ምን አለች?
ሰርጉ ተሰረዘ እንዳትይ።
እኛ ዝም ብለን ነው እንጂ እነሱ መጀመሪያውኑ አውርተውበታል። It's already የተፈታ ነገር ነው።
ወይኔ በጣም ደስ ይላል።
ስላረማችሁኝ አመሰግናለሁ።
አይ መስዬ፣ እኛም እኮ ታረመን።
መቼም ከዚህ በኋላ እንጫወትም። በሉ ቻው። አንወጣም።
እንዴ የተዋጣው ገንዘባችንስ?
እረስቸው። ከዶሮ መግዣነት የተረፈው የራት ብራችን ይመለስልን።
አዎ ብራችን
አይመለስም።
እውነትሽን ነው። በተዋጣው ብር ፋሲካን የሚያስታውስ ምርጥ ራት እንብላበት።
አንበላበት።
ሩቴ ጣልሹ እንዴ?
አይ ብር ወደዚህ ከገባ አይወጣም።
ምን ማለት ነው? አይመለስም ማለት እንዴት ነው? አዋተን አዋተን አይመለስም የምትል?
ቆይ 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 ቆይ፣ አንቺ ቤርሙዳ ነሽ እንዴ?
ሳይሆን ጊዜው የበዓል ነው። እኛ እንደዚህ በደስታ ስናሳልፍ
በጭቅጭቅ ማለትሽ ነው?
በደስታ ስናሳልፍ ለተቸገሩ ማሰብ አለብን። ምክንያቱም ጥሩ ነው፣ ደስ ይላል።
አዎ እውነቷን ነው። ይህ ወቅት እግዚአብሔር ልጁን ለእኛ የሰጠበት ጊዜ ስለሆነ እኛም ለሌሎች በመስጠት ብናከብረው እኔ በበኩሌ ደስ ይለኛል። አይመስላችሁም?
ስለዚህ የሰበሰብነውን ብር ለህፃናት ማሳደጊያ ብንሰጥ ምን ይመስላችኋል?
ሩትዬ፣ የኔ ጓደኛ ባትሆኚ ቆጨኝ ነበር። እንደዛ ከሆነማ
ምን ደስ አለኝ።
እና ሁሉ ሙሉ፣ ሁሉ ዝግጁ፣ ዳቦም አለ፣ ፋንዲሻውም አለ። በጉ ደግሞ እየመጣ ነው፣ ደውሎልኛል።
እንደውም መጥቷል። ይኸው እባክህን ግባ፣ እባክህን፣ እባክህን።
ጫማ ሳታውቅ እንዳትገባ። ግባ ግባ።
በቃ ሰዓት አናባክን። እዚህ የመጣነው በዓል ልናከብር ነው። ስለዚህ በቅድሚያ ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰ። ማርክ፣ ዳቦ ለምን አንቆርሰው? አይ አይ፣ አሁን እንቁረሰው ማለት ሳይሆን ከመቁረሳችን በፊት ግን ለፋሲካ የቀረበ ልደት ያለው ሰው አሁን ብናከብረት አሪፍ አይደለ? ስለዚህ ለፋሲካ የቀረበ ልደት ያለው ማለት ነው። እሺ ተፊ፣ መቼ ነው ልደት?
መስከረም 2።
እንዴ!
እንዴ ገና 7 ወር እንዳለፈው።
እንዴ እንደዛ ከሆነ እኮ የኔ ይቀርባል። 6 ወር ከ13 ቀኑ ነው። የኔ ይሻላል።
እንዴ ይሄን ያለ አይደል? እንደዚህ ከቪሌጃችን እዚህ ቅርብ ሐምሌ 20 ለካ እሱ የወንድሜ ነው።
በቃ በቃ በቃ፣ የማንም ልደት አይከበርም። የክርስቶስ ልደት ብቻ ነው የሚከበረው። አሁን ዳቦ ከመቁረሳችን በፊት የፋሲካ መዝሙር እንዘምር አይደለ? እሺ። ደስታ
ደስታ ደስታ ደስታ ደስታ ደስታ ደስታ ደስታ ደስታ ለዓለም አዳኝ መጥቷል። ምድር ተቀበይው፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ።
ህፃኑ ለህፃኑ ህፃኑ። ወይኔ ሩት አንቺ ነሽ ያሳሳትሽኝ።
ምንድን ነው?
እንዴ ይሄ መዝሙር እኮ የገና መዝሙር ነው።
ታዲያ ምን ችግር አለው? የፋሲካ መዝሙር እንዘምራለና።
በቃ እሺ፣ መዝሙር እንምረጥ ሌላ።
ሩት
እንዴ